መምህሩ ከተማሪዎቻቸው የደረሳቸውን ወረቀት ቁጭ ብለው እያገላበጡ ነው። ተማሪዎቹ ያደረሳቸው ወረቀት ደግሞ ሽንት ቤቶች ላይ የሚጻፉ ጽሑፎችን ነው። ይዘዋል ማንበብ። በወንዶች መጸዳጃ የሚጻፉ ጽሑፎች። ሴትን ለማሸነፍ ከፈለክ ናቃት። ሁሉም ነገር እስኪጀመር ከባድ ነው። የዓለም ችግር ሴትና ገንዘብ። የማያፈቅር ሰው አሳዩኝ፣ የማይሞት እኔ ያሳያችኋለሁ። ያልታደለ ከንፈር ሳይሳም ያረጃል። የበታችነት ይሰማሃል? ቀጥልበት። ሴቶች ሂሳብ ሲማሩ እንጂ ሂሳብ ሲከፍሉ አላየሁም። ደግሞ ጥያቄ አለ። እረ ፍቅር ያዘኝ ባካችሁ። አትጨማለቅ። መልስ ነው ይሄ። ላሽ በል ባክ። መጃጃል ጀመርክ ማለት ነው። ኡኡቴ ራስ ሳይጠና ጉተን አሉ አባ ገብረሃና። ደግሞ ጥያቄ፣ መማር አላስጠላችሁም? ሂድ ብስብስ፣ ማንን ለማዘናጋት ነው? ኧረ እኔንም ሬት ሬት ብሎኛል። ደደብ መባል አማረህ? ትምህርት የፈጠረው እድሜው ይጠር። እውነትህን ነው፣ እኔም አስጠልቶኛል። ይታገሉታል እንጂ መቼ ይታደሉታል። ይሄ ሌላ መልስ ነው። ወይኔ በህልሜ አሜሪካ ሲሄድ አየሁ። መልስ፣ በቅርቡ ትሞታለህ። የኔ ዲያስፖራ በእግርህ ነው በአውሮፕላን? ሕፃናት እኮ ህልም ይታያቸዋል። እንኳን ደስ አለ። የህንድ ፊልም አይተህ ነበር ስተኛ? በሴቶች መጸዳጃ ቤት አባባሎች። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ባዶ ጭንቅላት ከሚኖርሽ ባዶ ቤት ይኑርሽ። እግዚአብሔር መጀመሪያ ሴትን ፈጠረ። የወንድ ትልቅ የአተር ክምር የለውም። ወንድ አውቃለሁ ይበል እንጂ አዋቂስ ሴት ናት። የሰው ልጅ ለሚወደው ነገር እስረኛ ነው። ወንድ ልጅ የሴት ልጅ አገልጋይ ነው። እሺ ነው እንዴ? ጥያቄዎች። እኛ ሴቶች ከወንዶች እኩል ነን ይላል። መልስ፣ እንበልጣቸዋለን። በምን መስፈርት? በወሬ ነው አንደኛ የምትሆኚው? የበታችነት ይሰማሻል መሰል። ኦሾ ምን እንዳለ አልሰማሽም እንዴ? ምን አባሽ ያደርግልሻል ብትበልጩ ባትበልጩ እኩል ብንሆን። ውህ የሰለቸ ጥያቄ። እነዚህ ሁሉ መልሶች ናቸው። ፍቅር ያዘኝ ምን ላርክ? ተስጠሊ። የመጀመሪያ ጊዜሽ ነው። የኢቲቪ ዜና አዳምጭበት። ከቫንፐርሲ ነው ከሜሲ? መቼም ከሩኒ አይሆንም። ከተማሪ ነው ካስተማሪ? ደረቅ ሙዝ በከሰል ብይበት። Sugar daddy ዎች አስቸገሩኝ። አቤት ውሸት! ኡኡቴ ወንድ ትመስያለሽ እያሉ ነው። ቤተሰቦች ለአንድ ሀብታም ልዳርሽ እያሉኝ ነው። ምን ይሻላል? አታካብጂ፣ አግቢና ፍቺው። የራስሽ ጉዳይ እኮ ነው። ምን አገባን? እና ምን ወሰንሽ? አንቺ በግነሽ እንዴ? በዶሮ በሬ ያረሰ የለም ባያቸው። ወይኔ ታድለሽ፣ ምን ነው ለኔ ባረገው። Teacher ይህንን እያዩ እየሳቁ ነው። ከዛ ደግሞ ስለ መምህራን አይነቶች ዝርዝር ተጽፎላችኋል። አንደኛ መንግስቱ ኃይለማርያም የሚባል መምህር አለ። በዚህ ስም የሚጠሩ በትምህርት ቤቱ ሁለት አስተማሪዎች አሉ። ሁለቱም በተማሪዎች በጣም የሚፈሩ፣ ብዙ ደንብና ሕግ ያላቸው፣ በዲሞክራሲ የማያምኑ ናቸው። አንደኛው እዚህ ኢያሪኮ ነው ያለው። ለተማሪ ፊት ከሰጠኸው ጭንቅላት ላይ ይወጣብሃል። የሀበሻ ተማሪ ትልቁ ችግሩ ስታከብረው ይንቅሃል። ልትረዳው ስትጠጋው ስም ያወጣልሃል። የሀበሻ ተማሪ ወርቅ ሲያነጥፉለት ድንጋይ ነው የሚል፣ እውቀት ተጠምተሃል ስትለው ሊቅ ነኝ የሚል፣ አለማወቅ ኃጢአት ነው ስትለው አለማወቅ ራሱ ማወቅ ነው የሚል፣ እግርህ የእሳት ፍም ላይ ቆሟል ስትለው ምን አገባህ የሚል ግራ የገባው ተማሪ ነው። የዘወትር ንግግሩ ነው። ሌላ ደግሞ ቫምፓየር የሚባል አለ። ሶስት መምህራን በዚህ ስም ይጠራሉ። ይህ ስያሜ የተሰጣቸው የቤት ጣጣቸውን ክፍል ውስጥ የሚደሰኩሩ፣ ወጣት ትውልዱን የሚንቁ፣ ተማሪዎችን ተስፋ የሚያስቆርጡ፣ ሁሌ የሚያማርሩ፣ ችግር ብቻ የሚያወሩ፣ ክፍል ውስጥ ጉራቸውን የሚቸበችቡ፣ ተማሪን የሚማቱ፣ ተማሪ ድሮ ቀረ የሚሉ፣ የሚሳደቡ፣ በአጠቃላይ በተማሪዎቻቸው የሚጠሉ ናቸው። ቢል ጌትስ የሚባሉ ደግሞ አሉ። አራት በዚህ ስም የሚጠሩ አሉ። ይህ ስያሜ የሚሰጣቸው ሁሌ ዘንጠው የሚመጡ፣ በንጽህናቸው የሚታወቁ፣ ጠመኔ ለመያዝ የሚሳቀቁ፣ ለተማሪዎች ያለ ምክንያት ነጥብ የሚጨምሩ፣ በተማሪዎች ዘንድ ለመወደድ ቀላል ፈተና የሚያወጡ፣ የተለያዩ ነገሮችን የሚያከናውኑ፣ ተማሪዎችን የሚጋብዙ ግን ከተማሪዎች ምንም አይነት ስጦታ የማይቀበሉ ናቸው። So that የሚባሉ አሉ። እነዚህን ቃላት መሰረት ያደረጉ ስያሜዎች ናቸው። ለምሳሌ so that የተባሉትን ቃላት ሲያስረዱ፣ ሲናገሩ በብዛት ያስቡት በተደጋጋሚ ስለሚጠቀሙ ነው። Why not፣ that's great፣ perfect፣ oops፣ so that ማለት። ሱሴ የሆኑ ደግሞ አሉ። ሱሴ እነዚህ የጫት፣ የሲጋራ፣ የመጠጥ ሱስ የተጠናወታቸው ክፍል ውስጥ በቃ እንዲሁ ሲጋራ ትንባሆ ትንባሆ እያሉ የሚመጡ ናቸው። ለምሳሌ እኔ ራሴ አራት አስተማሪዎችን አውቃለሁ። የሲጋራ ሱሳቸው ልብሳቸው ላይ እንደ ጭቃ ተመርጎ አጠገባቸው ስትደርስ ልብሳቸው ጠረኑን አጉልቶ አስታውክ አስታውክ ይልሃል። በተጨማሪም እነዚህ ስያሜ የሚሰጣቸው በተለይ ወንድ አስተማሪዎች ሆነው የተማሪዎችን የሚያምር ዳሌ፣ ጉች ጉች ያለ ጡት ሲመለከቱ የሚፈዙና አይናቸው የሚቀላውጥ ነው። ሌላ ሰባኪዎች የሚባሉ አሉ። እነዚህ ሶስት አይነት ክፍል አላቸው። ስኬት ሰባኪዎች የሚባሉ አሉ። ሁሌ በቃ ሁሌ በገቡ ቁጥር ከሚያስተምሩት 5 ደቂቃ ወስደው ስለ መልካምነት፣ ስለ ጉብዝና፣ ስለ ነጻነት ተማሪውን የሚሰብኩ፣ ጠንክራችሁ ተማሩ የሚሉ ሲሆኑ፣ ሁለተኞቹ ፖለቲካ ሰባኪዎች አሉ። በስልጣን ላይ ያለውን መንግስት የማብጠልጠል አሊያም እንደ ባንዲራ ከፍ ከፍ የማድረግ ስራ የሚያከናውኑና ሶስተኞቹ ደግሞ ሃይማኖት የሚሰብኩ ናቸው። Dormant volcano የሚባሉ ደግሞ አሉ። እነዚህ ክፍል ውስጥ ተማሪ ረበሸ አልረበሸ፣ ገባው አልገባው፣ ጻፈ አልጻፈ፣ የቤት ስራ ሰራ አልሰራ ጉዳያቸው አይደለም። ምንም ነገር ቢመጣ ጣጣ የሌላቸውና በሳቅ የሚያልፉ ናቸው። እነዚህ ደሞዝ ለመቀበል ብቻ ክፍል ውስጥ ገብቶ የሚወጡ በህይወታቸው ምንም ደንታ የሌላቸው ናቸው። ኤርታሌ እነዚህ ቶሎ የሚበሳጩ፣ ሳይታሰቡ የሚማቱ፣ ቁጣቸው እንደ ኤርታሌ እሳተ ገሞራ የሚንተገተግ፣ ተማሪዎች ፍጹም እንዲሆኑ ሁሉም ነገር በትክክል እንዲሰራ የሚፈልጉ፣ ቁንጫ የምታክል ስህተት ዝሆን የሚያሳክሉ ናቸው። ኢንተርፖል የሚባሉ ደግሞ አሉ። ሁለት አይነት ኢንተርፖሎች አሉ። የመጀመሪያዎቹ ከተማሪዎች ጋር የጠበቀ ግንኙነት የሚፈጥሩና የተማሪዎችን ችግር ለመፍታት የአስተማሪነትና የአባታዊነት ምክር የሚለግሱ ሲሆኑ፣ ሁለተኛዎቹ ደግሞ ወይ አስተማሪዎችን አሊያም ተማሪዎችን የሚሰልሉ ናቸው። በብዛት አስተማሪዎችን የሚሰልሉ አስተማሪዎች ቢቢሲ ሲባሉ፣ ከተማሪዎች መረጃ ለመሰብሰብ ቢሮው የሚጠቀምባቸው ተማሪዎች ደግሞ ሮይተርስ ይባላሉ። በተረፈ ደግሞ እናንተ ያስተማሯችሁን አስተማሪዎች እስኪ መድቧቸው እየደወላችሁ። እስከዛ ግን ስለምን ይወራ ስለንትን እየተባባሉ የሚያወሩ ተማሪዎች አሉ። የእነሱን ልጋብዛችሁ። እኔ ነበርኩ የዕለቱን ርዕስ የመረጥኩት። ስለምን ይወራ ስለ ገንዘብ አልኩ። 1928 የተወለደው ስብሐት ለአብ ስለ ገንዘብ ሲናገር የሙሴ በትር አንድ ተአምር ሰራች። የእስራኤልን ልጆች ከግብፅ ምድር ከባርነት ለማላቀቅ የቀይ ባህርን ለሁለት ከፈለች። የገንዘብ ተአምር ግን ማቆሚያ የለውም ይላል። ለመጀመሪያ ጊዜ ገንዘብን በአገልግሎት ላይ እንዲውል ያደረጉት አይነ ጠባቦች ህዝቦች ነበሩ። አብዛኛው የዓለም ሀገራት የራሳቸውን ገንዘብ አያትሙም። ገንዘብ አሁን አሁን ወረቀት ብቻ አይደለም፣ ከወረቀትም በላይ የሆነ ትርጉም አለው። በገንዘብ ሰው ይሞታል፣ በገንዘብ ሰው ይድናል። ሰላም ይመጣል፣ ሰላም ይነሳል። ገንዘብ ሳቅ ይዘራል፣ ገንዘብ ሳቅ ይነሳል። በገንዘብ የፈለገውን ማድረግ እንችላለን። አንድ ጊዜ ታክሲ ውስጥ በገንዘብ አልጋ ልትገዛ ትችላለህ፣ እንቅልፍን ግን መግዛት አትችልም የምትል ለዘመናት እውነት ነው ስል የኖርኩት አባባል ነበረች። ነገር ግን ትልቅ ውሸት ነው። ተገቢውን ዋጋ ከከፈልን መግዛት የማንችለው ነገር የለም። በዚህ ሐሳብ ሁላችሁም ቅሬታ ሊሰማችሁ ይችላል። ይሄ ግን የኔ ሐሳብ ነው። ምን አገባችሁ? ስለ ገንዘብ ታላቁ መጽሐፍ ቅዱስ ይናገራል። ደስ ካላችሁ ማቴዎስ 19:24፣ አንደኛ ጢሞቴዎስ 6:10፣ መክብብ 5:10፣ መጽሐፈ ምሳሌን አንብቡ። ስለ ገንዘብ ሲባል ሰው ከወንድሙ ጋር ጦርነት ይገጥማል፣ ባል ሚስቱን ይከዳል፣ እምነቱን ይሸጣል፣ ራሱን ይገላል፣ ሰብአዊነት መብት ይጣሳል። በ1875 የተወለደው ቪን ኢቫንት የሰው ልጅ የምንጊዜም የደስታ አሊያም የሐዘን ምንጩ ሶስት ነገሮች ናቸው። እነሱ ፍቅር፣ ስልጣን፣ ገንዘብ ይላል። በአንድ ወቅት ናይጄሪያ አቼቤ ዓለም በሁለት ጌታዎች ስር ወድቃለች፣ እግዚአብሔርና ገንዘብ ሲል የገንዘብ ብቃትን አሳውቋል። ስለ ገንዘብ ሲነሳ የኮሎምቢያው ቢሊዮነር ታሪክ ላጫውታችሁ። ኮሎምቢያዊው ቢሊዮነር በሐሺሽ ንግድና ከቤተሰብ ውርስ በመጣ የተትረፈረፈ ባለሀብት ሆነ። ገንዘብ ብዙ ጊዜ የማይፈልጋትና የሚያጠፋት ሰው እጅ መግባት ትወዳለች አሉ። ልክ እንደ ሴት።
ይህ ባለ ሀብትም በገንዘቡ ያሻውን ማድረግ ጀመረ። በጣም ዘመናዊ በሆነው የግል መርከቡ ውስጥ ከመላው ዓለም ውብ ድንግል ሴቶችን በጠየቁት ዋጋ እየከፈለ ድንግልናን መውሰድ ጀመረ። የጠገቡትን ሰዎች ብር እየከፈለ ማስቀጥቀጥ ጀመረ። ለኮሎምቢያ ፖለቲከኞች ብር እየለገሰ ያሻውን መስራት ያዘ። ታዲያ አንድ ጧት በኮሎምቢያ በጣም ዝነኛ በሆነው ጋዜጣ ላይ አነጋጋሪ ማስታወቂያ ወጣ። ማስታወቂያው በጣም መላውን አንባቢ አስደመመ። ስንት ሚሊዮን ብር ይፈልጋሉ ይል ነበር ርዕሱ። ከርዕሱ በታች ስለ ቢሊዮነሩ ዝና፣ የሀብት ብዛት ያትትና በመጨረሻ የሚከተለውን ያስቀምጣል። 5 ቢሊዮን ብር ከፈለጉ አንድ አይንዎን ያጠፋሉ። 10 ሚሊዮን ብር ከፈለጉ መሽናት እንዳይችሉ ሆነው ይቆርጣሉ። ሁለት አይን ካጠፉ 15 ሚሊዮን፣ ሁለት እግሩን ላስቆረጠ 16 ሚሊዮን፣ ሁለት እጁን ላስቆረጠ 25 ሚሊዮን ብር ይከፈለዋል ይላል። አንድ ሰው መምረጥ የሚችለው ከተጠቀሱት አምስት ነገሮች አንዱን ብቻ ነው ይላል። መላው አንባቢ ተወያየበት። መጀመሪያ ግርምት ፈጠረ። አረ ግድ የለም April the fool ነው ምናምን እየተባባሉ ተጠራጠሩ። በሳምንቱ መጨረሻ ግን ማስታወቂያውን ያነበቡ ብዛት ያላቸው ሰዎች ወደ ቢሊዮነሩ ቪላ ቤት አመሩ፣ ተስማሙ። በጉዳዩ ግን ዓለም አቀፍ የሰላምና ሰብአዊ መብት ድርጅቶች አስቆሙት እንጂ ብዛት ያላቸው ሰዎች የታዘዙትን ሊከውኑ ተዘጋጅተው ነበር። ከዚህ በመነሳት ነው እንግዲህ ሀብታም ሲጠግብ ድሃን የፈጠረ ይመስለዋል የሚባለው አባባል የተፈጠረው። ገንዘብ ያስከብራል፣ ገንዘብ ያዋርዳል፣ ገንዘብ ያስነፈርቃል፣ ገንዘብ ይገነባል፣ ገንዘብ ያፈርሳል። የሀገሬ ዘፋኝም ስለ ገንዘብ የሚከተለውን ብለዋል። አንድ ዓመት አግኝቼ ልብሴ ቢነጣጣ የጠላኝ ወንድሜ ሊጠይቀኝ መጣ። አዝማሪውም እያለ ካልሆነ ከሌለህ የለህም ብሏል። ግን አሁን የምናውቃቸው ሀብታም የኛ ሀገሩ ልክ እንደ ቀደሙ አይነት ማስታወቂያ ቢለጥፉ ስንት ሰው ይሆን በራቸው ላይ የሚኮለኮል?